ሰላም ጤና ስጥልኝ ክቡራትና ክቡራን የአሮጌውን ቲዩብ ተከታታዮቻችን፣ እንግዲህ ባለፉት ክፍላት በእመምኔት ትረካ የተለያዩ ቁም ነገሮችን እየያዝን በተለያዩ የታሪክ ውጣ ውረዶች እየተሞላ እስከ ክፍል 21 ድረስ ደርሷል። በዛሬው በክፍል 22 ዝግጅት ምን ይገጥመን ይሆን? እማሆይ ወለተ ወልድ ከአባቷ ጋር ተሰናብታ ወንድሟን አስረክባ ካረፈችበት ቤት ሆና ጸሎቷን ከጨረሰች በኋላ ወደ አቀደችው ወደ ሌላኛው እቅዷ ለማከናወን ስትዘጋጅ ነበር ያበቃው። አቶ ስለሺም ያልጠበቁትን ልጃቸው በማግኘታቸው መደሰታቸውና ከዚህ በኋላ ያሳለፈው የመከራ ጊዜ ሁሉ በእሳቸው አለሁ ባይነት ወይም አለኝታነት ሁሉን የተቻላቸውን እንደሚያደርጉ ቃል ከገቡ በኋላ ወደ ቤታቸው ተያይዘው ማደራቸውን ተመልክተናል። በክፍል 22 ዝግጅታችን ምን ያጋጥመን ይሆን? ተከታዩን ትረካ እንድትከታተሉት እንጋብዛለን። መልካም ጊዜም። በኢንጂነር ውድነህ ቤት ይደነቁ በሚባል ስሟ እየተጠራች እማሆይ በወጥ ቤትነት ስትሰራ የጽዳት ሰራተኛና ሞግዚት በመሆን የሻረግም በዚያው ቤት ስታገለግል ነበር። ባጋጠማት የሳምባ በሽታ እረፍትና ሕክምና እንድታገኝ ከስራዋ ብትሰናበትም የሁለቱ ጓደኝነትና ቁርኝነት አልተፈታም። ባላት አቅምና አለኝታነት ከህመሟ እንድትድን ከፍተኛ ጥረት አድርጋለች። የሻረግ ከውለታዋ የተነሳ እህቴ እንጂ ጓደኛዬ ብላ አትገልጻትም። እማሆይም በለስላሳ ጠባያዋ የምትወዳትን የሻረግን ከረጅም ጊዜ መለያየት በኋላ ልትጠይቃት ገሰገሰች። የመጻሕፍት ከረጢቷን አንግባ በመለሉ ቁመኗ ልክ በለሰለሰች ወይባ ቀሚስና መጎናጠፊያ መካከል ፍክት ብሎ በከፊል የሚታየው ገጽታዋ መንገደኛው ሁሉ እየተሳበ መለስ ቀለስ እያሉ እያስተዋላት ከሰዓሊተ ምሕረት እስከ ኮተቤ መምህራን ኮሌጅ ድረስ በአቋራጭ ብዙ ተጓዘች። የምንኩስና ልብሷን ለብሳ ተለውጣ ስትሄድ የሻረግ ሊፈጠርባት የሚችለው የድንጋጤና መደነቅ እያሰበች ሽቅብ ወደ ዳገቱ ወደ ተሰሩት እቅድ የለሽ መንደሮች ተራመደች። እንደተመኘችው የሻረግም አላገኘቻትም። ቤቷ በተንጠልጣይ ቁልፍ ተቆልፏል። ከፋት። ጥቂት ቆም ብላ ካሰበች በኋላ በዚያው መደዳ በስተቀኝ ጠርዝ ላይ ክፍት ወደ ሆነችው የጎረቤት ቤት ሄደች። ሁለቱ ነው ነገራቸውን እየተነጋገሩ የፍቅር ቡና ሲጠጡ ለነበሩት እናቶችም ሰላምታ ካቀረበችላቸው በኋላ ስለ የሻረግ ጠየቀች። እነሱም ለውሎ ገባ ስራዋ ጠዋት እንደወጣች መሆኗንና ማታ እንደምትመለስ በመግለጽ እማሆይ እንድትገባ አስጨንቀው ያዟት። ግብዣቸውን ተቀብላ ገብታ እንዳረፈችም በጣፈጠ ሽሮ ምሳዋን አበሏት። ሲጠጡት የነበረውን ቡና ባትካፈልም የቡና ቁርሱን ቆሎ እየቆረጠመች ድካሟን አራገፈች። የሻረግ ከስራዋ እስክትመለስ ድረስ ቦዝና ላለመቀመጥ በማሰብ በዚያው በኮተቤ ከዋናው መንገድ በታች ወደሚገኘው ወደ ኢንጂነር ውድነህ ቤት ለመሄድ የእቅዱን አንዷን ማከናወን ሆኖ ስለተሰማት ለመሄድ ወሰነች። ወይባ ቀሚሷ ላይ የለበሰችው የወይባ ቢጫ አቡጀዲ ወደ ከረጢቷ ከታ ወፈር ያለ ነጠላ አውጥታ ለበሰች። በቆቧም ላይ ጥቁር ሻሽ ደርባ የምንኩስናዋን ምልክቶች አደበዘዘቻቸው።
ከዚያም አቶ ውድነህ ልትጠይቅ እንደሄደችና ለአዳር ተመልሳ እንደምትመጣ ለሺያረግ እንዲነግሯት አሳስባ በቀስታ እርምጃ ከዳገታማው የገብርኤል ቤተክርስቲያን አካባቢ ወደ መንገድ በታች የኮተቤ ቀይ ወረደች። ከኢንጂነር ውድነህ ግቢ በር ላይ እንደደረሰች ዘበኛው አስፋው ብቅ ሲል ምን ሊል እንደሚችል እያሰበች የመጥሪያውን ደውል ተጭና መለስ ብላ ቆመች። ከትንሽ ቆይታ በኋላ በሩ ሲከፈት አንድ ጠና ያሉ ሰው ብቅ ሲሉባት ደነገጠች። ድንጋጤዋን እንደምንም ዋጥ አድርጋ ሰውየው በትህትና ሰላምታ ሰጠቻቸው። ቀጥላም አቶ ውድነህና ባለቤታቸውን ወይዘሮ ኤልሳቤጥን ለማነጋገር እንደመጣች ገለጸችላቸው። እሳቸውም ባለቤቲቱ የሉም፣ አቶ ውድነህ ግን ከቤት ናቸው፣ ትንሽ አመም አድርጓቸዋል፣ ተኝቷል፣ ይግቡ ይግቡ ብሎም በሩን ከፈተላት። እማሆይ ከገባች በኋላ በሩን ዘግተው ቀደም ቀደም ብለው ፊት ፊቷ ተራመዱ። የግቢው ጭርታ እጅግ ከበዳት። በበረንዳው በኩል የሳሎኑን በር ከፍተው እንድትገባ ጋበዟትና ወደ ትልቁ መኝታ ክፍል አመላከቷት። እማሆይ ግን ወትሮ በምታውቀው ወጥ ቤት በኩል ልትገባ ከጅሏት ነበር። ከተሟላ ውበቱ ጋር ያኔም የሳሎኑ ማማር እንደነበረ መሆኑን አየች። ዘበኛው የመኝታ ክፍሉን በር ተጠንቅቀው በቀስታ አንኳኩተው እንግዳ መምጣቱን አሳወቁ። እንዲያስገቡ ከተነገራቸው በኋላ በሩን በመጠኑ ከፈት አድርገው እማሆይ እንድትዘልቅ ጋብዘው ወደ ጥበቃ ስራቸው ወደ በሩ ተመለሱ። እማሆይም በተከፈተላት በር በቀስታ እርምጃ አንገቷን ዘንበል አድርጋ ነገር ግን ወደ ውስጥ በአትኩሮት እያየች ገባች። ከትልቁ አልጋ ላይ ውድነህ ተኝቶ አየችው። የምታውቀው ገጽታውና ሰውነቱ ተቀይሮ ተጎሳቁሎ ስላየችው ደነገጠች። እንደምን ሰነበቱ ጋሼ? እግዚአብሔር ይማሮት። ምን ነው ምን ሆኑ? አለች በትህትና ለጥ ብላ እጅ እየነሳችው።
አሜን አሜን፣ ይቀመጡ
አለ ውድነህ ከተጋደመበት ቀና እያለ። አመላለሱ የመሰላቸት አይነትና የደከመ ነበር። እማሆይም ከመልበሻው መስታወት አጠገብ በስተግርጌው በኩል ከነበረው ወንበር ላይ ተቀመጠች። በመቀጠልም እንደገና ምን ሆኑ ጋሼ? ምን ሆኖ አመሙት? አለች ቀስ ብላ። እንዳላስታወሳት ገብቷት ውድነህ ግን ከእንቅልፉ እንደባነነ ሰው አይኖቹን አሻሽቶ እይታውን አጠነከረ። እየቆየም እያፈጠጠባት ገጽታዋን ያስተውለው ጀመር። በድንገተኛ ንቃት ሰውነቱ ከተዘረጋበት ሰብስቦ አተኮረባት። እማሆይም በሁኔታው ደንግጣ በውስጧ አማተበች። የሰይጣን መንፈስ የሚያባርር አጭር ጸሎት በዝምታዋ ውስጥ አነበነበች።
ማን ልበል? እንተዋወቃለን?
አላት ከአልጋው ላይ እግሮቹን በዝግታ አውርዶ ተመቻችቶ እየተቀመጠ። ከጊዜ ወደ ጊዜ ሰውነቱ ሰብሰብ፣ የግንባር ደም ስሮቹም ግትርትር እያሉና አይኖቹ እየፈጠጡ ሄዱ። የሁኔታው መለዋወጥ እያስደነገጣት እማሆይም ያውቁኛል ጋሼ ብላ ስሟን ለመናገር ስትዘጋጅ ከአፏ ነጠቅ አድርጎ የት ሲል ተጣድፎ ጠይቃት። አለባበሴ ስለተለወጠ እንጂ ይደነቁ እኮ ነኝ አለችው ፈገግ ብላም።
Okay፣ ይደነቁ እዚህ ቤቴ የነበርሽው ነች ማለት ነው?
አዎ ጋሼ፣ ረሱኝ እንዴ?
ቆይ ፊትሽ ላይ ያለው ጠባሳ በፊትም ነበረብሽ?
ከዚህ ከሄድኩ በኋላ ትንሽ ችግር ደርሶብኝ የተፈጠረ ጠባሳ ነው ከማለቷም እንደ ነብር ተወርውሮ ተጣበቀባት። አንገቷን አንቆ ይዞ እየጮኸ
ልጄን እሴትዬን ከሰወርሽበት አውጫት! አንቺ ሌባ ሞላጫ! አንቺ አስመሳይ! ልጄን ደብዛዋን አጥፍተሽ ልትሰልይ መምጣትሽ ደግሞ ልጄን አምጫት
እያለ ከወዲያ ወዲህ ያላጋት ጀመር። እሷም በረጃጅም አጥንታም ጣቶቹ አንገቷ በመታነቁ አየር አጥሯት ክፉኛ ተፈራገጠች። የሙት ሙቷን ሁለት ጥፍሮቿ የከሱ እጆቹን እስከ አጥንቱ ወጋቸው። በዚህ ጊዜ ወርውሮ ከመልበሻው መስታወት ላይ አጋጫትና ወደቀች። በጌጠኛ ክፍል የተሰራው መስታወትም ብትንትኑ ወጣም። ስብርባሪውም በወደቀችበት በላዋ ላይ ረገፈ። ውድነህም ከወለሉ ላይ ወድቃ በአየር እጦት ስትጨነቅ የነበረችውን እማሆይን ጭንቅላቷን በኃይል ረገጠው። ያኔ ጣሪያውን ሰንጥቆ ያለፈ አሰቃቂ ጩኸት ጮኸች። ፊቷም ከመቅጽበት በደም ተነከረ። በዚህ ጊዜ ነበር ዘበኛው በሰሙት ድምፅ ደንግጠው እየሮጡ የደረሱት። እንደገቡም እማሆይ ፊቷ በደም ተነክሮ በወለሉ ላይ ተዘርራ የጣር የስቃይ ጩኸት ስትጮህ አዩአት። ውድነህም አይኖቹን አፍጥጦ አለባበሱ ተዝረክርኮ እየጮኸ እየተንቀጠቀጠ የልጁን ስም እየጠራ ሲለፈልፍ በሁኔታው ክፉኛ ደነገጡ። የሚያደርጉት ለጊዜው ጠፋቸውና ሁለቴ ወጣ ገባ ብለው አሰቃቂውን ትዕይንት ታዩ። እንደምንም መንፈሳቸውን ሰብስበው
ኧረ ምንድን ነው ጌታዬ? ኧረ ምን ጉድ ተፈጠረ? ኧረ ምንድን ነው? አይ ጉድ፣ አይ ጉድ
አሉ ውድነህን በፍርሃት እየተመለከቱት።
ይቺ አጭበርባሪ ልጄን የሰወረቻት ናት። ዛሬ ደግሞ ልትሰልለኝ አለባበሷን ቀይራ መጣች። ኤልሳቤትን ጥሩልኝ፣ ቶሎ በሉ ጥሩልኝ
አላቸው በሚያስፈራ ንግግርና ሁኔታው። ኤልሳቤጥ ወደ ግሮሰሪ መሄዷን ነገራቸው። እንደወጣች ቢያውቁም በእሽታ እየተርበተበቱ ወጥተው ወደ በሩ ሄዱ። እንደ አጋጣሚ የምትገዛቸውን ሸቀጣ ሸቀጦች ይዛ ቶሎ በመመለሷ የመኪናዋን ጥሩምባ እንደሰሙ ሮጠው ከፈቱላት። በእጅ ምልክትም እንድትቆም ካደረጉ በኋላ እየተንቀጠቀጡ የተፈጠረውን ችግር ነገሯት። የት አለቻቸው። እሷም አመዷ ቡን ብሎ
እዚሁ ቤት እትዬ፣ ከመኝታ ቤቱ ሊጠይቋቸው የገቡ ሴትዮ የልጄ ሰራቂ ነሽ በማለት ደብድበው ደም በደም አድርገው ጥለዋታል።
ኧረ ጉዴ ፈላ! የምን ዱብዳ ነው የወረደው በአጭር ጊዜ ውስጥ?
ኧረ እሜትዬ፣ ሴትይቱ በደም ተነክረው ሲንፈራገጡ ነው ያየሁት። እንጃ ፈርቻለሁ። ኧረ ሰው ይጠራ፣ ግድ የሎትም፣ ኧረ ግድ የሎትም ሰው ይጠራ
አሉ በጭንቀት በድንጋጤ ውስጥ ተወጥረው።
በሉ ጎረቤት ጥሩልኝ፣ ቶሎ በሉ ሂዱ፣ ሰው ጥሩልኝ
አለቻቸውና መኪናዋ ባለበት ትታ በሩን ዘግታ ወደ ትልቁ ቤት ተፋጠነች። በሳሎኑ በኩል ወደ መኝታ ክፍሉ ስትገባ ባየችው ሁኔታ ደንግጣ እሪታዋን ለቀቀችው። ከላይና ከታች አዋሳኝ ከሆኑት ቤቶች የተጠሩት ጎረቤቶችም የኤልሳቤጥን ጩኸት በመስማታቸው እየተሯሯጡ ተከታትለው ገቡ። እነሱም እንደደረሱ ባዩት ሁኔታ ተደናገጡ። እየለፈለፈ የሚንቀጠቀጠውን ውድነህን ከዚያ አውጥተው ወደ ሌላ ክፍል ካስገቡት በኋላ የወደቀችውን ይደነቁን ደጋግፈው አነሷት። ግማሹ ሆስፒታል እንውሰዳት፣ ግማሾቹ ደግሞ ፖሊስ ይጠራ እየተባባሉ ሳይስማሙ ብዙ ጊዜ አለፈ። የይደነቁ መድማት ግን አላቋረጠም። ከስቃይዋ መጽናት የተነሳም ሕሊናዋን ስለሳተች ውድነህ በወለሉ ላይ በረገጣት ጊዜ የመስተዋቱ ስብርባሪ ዓይኗ ውስጥ ጠልቆ ገብቶ ነበርና በመጨረሻም አስቀድሞ ለፖሊስ ማመልከት ታምኖበት አስቸኳይ ጥሪ ወደ ፖሊስ ጣቢያ ተደረገ። አምስት ፖሊሶችን የያዘ ላንድ ሮቨር መኪና ከ20 ደቂቃ በኋላ ደረሰ። ሁኔታውን የተመለከተው የፖሊሶች ቡድን አምቡላንስ በመጥራት ይደነቁን ወደ ሆስፒታል፣ ውድነህን ደግሞ በፈጸመው ወንጀል የተነሳ ወደ ፖሊስ ጣቢያ በመውሰድ በቁጥጥር ስር በማዋል የመጀመሪያው ተከሳሽ አደረገው። በዳግማዊ ምኒልክ ሆስፒታል ድንገተኛ ክፍል እርዳታ የተደረገላት ይደነቁም በማግስቱ ረፋድ ላይ ጠንከር ብላ የቀዶ ጥገና ሕክምና ከጥቅም ውጭ የሆነውን የቀኝ ዓይኗ ኳስ ወጣም። ከዋለችበት ውላ የማታ ማታ ወደ ቤቷ የገባችው የሻረግ ደግሞ የቆያትን መልእክት ሰምታም በይደነቁ መምጣት ደስ ተሰኘች። የአቅሟን የመቀበያ መስተንግዶ እያደረገች ጆሮዋን አቁማ ኮቴ እንዳደመጠችና ደጅ ደጁን እያየች መሸ። መሽቶም ቀረችባት። የነ ውድነህ ቤት የኖረችበትና በስራዋም ሆነ በጠባዩዋ የተመሰገነችበት ቤት ስለነበረ አድራ እንድትሄድ አስገድዷት የቀረች መስሏት እምብዛም ለመቅረቷ ትኩረት ሳትሰጠው አደረች። በማግስቱም ከምትሄድበት ስራዋ ቀርታ ስትጠብቃት አረፈደች። ሳትመጣ ቀረች። የምሳ ሰዓት ካለፈ ወዲያ ነበር ልቦናዋ የተነሳሳውና እነ ውድነህ ቤት ሄዳ ልታመጣት ያሰበችው። ጽዱ ልብሷን ለባብሳ ቤቷን ቆልፋ ከመንገድ በታች ወደሚገኘው የነ ውድነህ መኖሪያ ሰፈር ወረደች። ቁልቁል በሚወርደው ኮረኮንች መንገድ በጥንቃቄ ለ15 ደቂቃ ያህል ከተጓዘች በኋላ ከኢንጂነር ውድነህ ግቢ ስትደርስ በሩን አንኳኩቷ እስኪከፈትላት ፈንጠር ብላ ቆማ ጠበቀች። እኒያው ጠና ያሉ ዘበኛ በሩን ከፍተው ብቅ ሲሉ ደነገጠች። እሷም የጠበቀችው አስፋው ነበርና ቅልጠፍ ብላ ሰላምታዋን ከሰጠቻቸው በኋላ ትላንት በእንግድነት መጥታ የነበረችው ጓደኛዋ መኖር አለመኖሯን ጠየቀቻቸው።
ትናንት ቤተሰቡን ለመጠየቅ የመጡት ሴትዮ ጓደኛሽ ኖረዋል?
አሏት ደንገጥ ብለው።
አዎ ጓደኛዬ ነች። ምን ነው?
ስትል ጠየቀቻቸው። መደንገጣቸውን አይታ ሄዳለች የሚሏት መሰላት። ዘበኛውም በሩን የኋሊት ዘግተው ወደ ውጭ ወጥተው
በይቴ ከዚህ ስፍራ ቶሎ ሂጂ፣ አንቺም እንደ ጓደኛሽ መዘዝ እንዳይመጣብሽ
አሏት ድምፃቸውን ዝቅ አድርገው።
ለምን? እሷ ምን ሆነች?
ክፉኛ ደነገጠች።
ጉዳዩ ቆሞ ለማውራት የሚያመች አይደለም። እንደኔ ሐሳብ ቶሎ ብትሄጂ የሚሻል ይመስለኛል። ጓደኛዬ ያልሻቸው ሴት ተጋጭተው ችግር ደርሶባቸዋል። አንቺም ጓደኛ ነኝ ካልሽ ራስሽን አድኝ፣ ዱካሽን አጥፊ፣ የእሳቸው ዕጣ እንዳይደርስብሽ። ኧረ አባቴ ስለ እግዚአብሔር የሆነችውን ይንገሩ። ምን አጋጠማት? ወቸው ጉድ! የትናንቱን ቀን አይመልሰውቴ። ሴትይቱ እጠይቃለሁ ብለው መጥተው ካነጋገሩኝ ወዲያ ከሰውየው አድርሻቸው ጥቂት እንደቆየኋቸው በምን ምክንያት እንደሆነ አላውቅም፣ ሰውየው ደብድበው ደም በደም አድርገዋቸው አገር ተሰብስቦ ፖሊስ ተጠርቶ ወደ ሆስፒታል ተወስደዋል። ሰውየውም ደግመው ደጋግመው የልጄ ሰራቂ አገኘኋት ነበር የሚሉት። አሁንማ ሴትይቱ በመደብደባቸው እሳቸውም ታስረዋል። እንግዲህ አንቺም ጓደኛ ከሆንሽ ችግር እንዳይመጣብሽ ቶሎ ዞር በይ ብለው መለስ ሲሉ ጨርቃቸውን ያዝ አድርጋ የትኛዋ ልጅ ነች የተሰረቀችው? አለች ክው ብላ። ትንሽ ልጅ ነበረች አሉ። እኔ እንኳን አልደረስኩባትም፣ አላየኋትም። አንዲት ሰራተኛ አገሬ ሄዳለሁ ብላ በወጣች ቀን ልጅቱም በዚያው ቀን ጠፍታ እስከ ዛሬ የውሃ ሽታ ሆና ቀርታለች ይላሉ። አባትየውም በዚሁ የተነሳ አእምሯቸውን እንደ መንካት አድርጓቸው አልጋ ይዘው ቀርቷል አሉ። እግዚኦ እግዚኦ! ምንድን ነው የምሰማው? ምንድን ነው የማደርገው አምላኬ? እያለች የሻረግ በመጨነቅ ላይ እንዳለች ዘበኛው ወደ ግቢው ገብተው በሩን ዘጉት። የሻረግም ምን እንደምታደርግ ግራ ስለገባት ከቆመችበት አልተንቀሳቀሰችም ነበር። መሄድ አለመሄዷን ለማየት እንደገና በሩን በጠባቡ ከፈት አድርገው ዘበኛው አንገታቸውን ብቅ ሲያደርጉ ቆማ ስትብሰከሰክ ተመለከቷት። እንዴ አልሄድሽም እንዴ አንቺ ሰው ሲሉ ተናገሯት። የት ሆስፒታል የት ሆስፒታል የት ሆስፒታል ነው የተወሰደችው? አባቴ እባክዎ አባቴ ስለ እግዚአብሔር ብለው ይንገሩ አለች እያለቀሰች። ምኒልክ ሆስፒታል ሲሉ የሰማሁ መስሎኛል ብለው በሩን ዘግተው ከፊቷ ተሰወሩ። የሻረግም በድንጋጤ ጉልበት ሽቅብ ወደ አስፋልቱ ገሰገሰች። ቀጣይ ጉዞዋ ወደ ምኒልክ ሆስፒታል ነበር።